ውሃ የበላው የህወሓት 13 ክፍለ ጦር ሁለተኛው ሽንፈት የሴራ ሰነድ ሲጋለጥ፣ ሁለቴ የወደቀው የህወሓት ሴራ። ከፍ በል ወደ ላይ ከስልጣኑ ሰማይ ከስም አደባባይ፣ በሀብት ከፍ ከፍ በሹመት ከፍ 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 ከፍ፣ ከዚያ የወደክለት አጥንትህ እንዳይተርፍ። ቆየት ያለ የታገል ሰይፉ ግጥም ነች። ጠላቴን ስመርቅ ትሰኛለች። 28 ዓመት ኢትዮጵያን ያንገላታው ህወሓት በዚህ ምርቃት የተመረቀ መስሏል። ከከፍታ ሁሉ ጫፍ ደርሶ ቁልቁል ተፈጥፍጧል። የዘረፈው ብረት የደረደረው ክፍለ ጦር ቀፎ ሆኖ ህልሙ ተጨናግፏል። ኢትዮጵያን ማፍረስ ቀርቶ ራሱን ከራሱ የውስጥ አደጋ ከመፈረካከስ የሚያተርፍ አይመስልም። የክፋት ብልጠቱ የወረራ የበቀል ጥማቱ እንዳይሆን ሆኗል። እርግጥ ነው ጥቂት ነገር አሁንም ጨብጦ ይዟል። እሱ ግን የጊዜ ጉዳይ ነው። ህወሓት በሳምንት አዲስ አበባ እንገባለን ወሬ ጉራ ብቻ ሆኖ ቀርቷል። የአንድ ሰሞን የፎቶ ድሉ አሁን ተቀልብሶ ሽንፈት በውስጡ አመፅን እየጋበዘበት ይገኛል። መፈረካከሱን ከራሳቸው ዛሬ ላይ የወጣው ሁለተኛ ሰነድ አረጋግጧል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ህወሓት ከጦርነቱ በፊት ያኔ ይሄ ይመጣል ሳይባል የጠነሰሰው የክፋት ኃይሉ 13ቱ ክፍለ ጦር እንዴት ውሃ በላው? አሁንስ ፈጦ የወጣው የውስጥ ፈተናው ወዴት እያመራ ነው? መልስ ይዘናል። ጀነራል አበባው ከነካካው ህወሓትን ጉራ ብቻ ካደረገው ሚስጥር ጨልፈን አሁን በወጡ የተፈረካከሰው አደጋ አስግቶት ልመና ውስጥ የገባበትን ሽንፈት እናያለን። ጽሑፉን ዳግም ዘሪሁን ሲያጠናቅረው ቪዲዮውን ይሳቅ መልካ አቀናብሮታል። እኔም በንባብ እንዲህ ይዤላችሁ ቀርቤያለሁ። ታዲያ እንደተለመደው አብረውን ይቆዩ። እባብ ምላሱን አይቶ እግር ነሳው እንዲሉ ህወሓት ከጦርነቱም በፊት ኢትዮጵያን መልሶ እጅ ጠምዝዞ ለመግዛት ካልሆነም ለማፍረስ ያልቆፈረው ጉድጓድ አልነበረም። 13 ክፍለ ጦር በሰንጠረዥ አዘጋጅቶ ጀነራልና ወታደር መድቦ የሰው ኃይል ሊሞላበት ጫፍ ደርሶ ከፍ ካለበት ኩራቱ ከክፋት ውጥኑ ጉራ ብቻ ሆኖ ከሰማይ ምድር ተፈጥፍጧል። ሰሜን እዝን ከመውጋቱ በፊት ህወሓት የሀገሪቱ አለቃነቱን መልሶ ይይዛል ሲሉ ሻንጣቸውን ሸክፈው መቀሌ የገቡ አሁን አብዛኞቹ የሉም። ከዓመት ከ8 ወር በፊት ያወጣው እቅድ በ3 ሳምንት ተንኮታክቶ አፈር ልሷል። አፈር ልሶ ሲነሳም ያሰበውን አላገኘም። ህዝብ እየነዳ ማጋዙ ባጭሩ ተቀጭቶበታል። አሁን ሽሽት እንጂ ወረራ የለም፣ ሽንፈት እንጂ ድል ርቆታል። ከህወሓት የመቀሌ ምልሰት በፊት ኡኡ ጆ ባይደን እያሉ ሲንከባለሉ የነበሩት ዲያስፖራዎቹ መቀሌ TDF ብለው እልል እንዳላሉ አሁን በሁለተኛው ዙር መንኮታኮቱ መልሰው አሜሪካ ሆነው መንከባለል መንደባለልም አልሆነላቸውም። ህወሓት በዳይ፣ ግፈኛ፣ ዘራፊና ቀማኛ፣ ንጹሐን ገዳይ መሆኑ በአፋርና በአማራ ታይቶ በዓለም እርቃኑ ስለቀረ ኡኡ ጆ ባይደን አሁን ሊሆን አልቻለም። ሲመታ አልቃሽ ሲመታ ጀግና እያሉ የሚዘምሩለት አሁን ተከፋፍለው ሲያበቁ ድል የጠማው መሰነጣጠቅ ቢያሰጋቸው ህወሓትን ከመስደብ እሱኑ ይዘን እንንገታገት ሲሉ አንዳቸው አንዳቸውን መምከር ይዘዋል። ህወሓት ውስጥ የተነሳው መከፋፈል ሶስት ጉዳዮችን እያነሳ ጁንታውን መስደብ ይዟል። የትግራይ ወራሪ ሰራዊትን ትህነግ የእኔ ነው እያለ ነው ሲል አንዱ ክስ ሲያነሳ፣ ትግሬዎች ባንዳ እየተባሉ ያለ ፍርድ ያለ ምግብ እየታሰሩ ነው ሲል ሌላኛው ህወሓትን መወንጀል ይዟል። ሶስተኛው ደግሞ የስልጣን ሽሚያ በህወሓት ውስጥ በርትቶ ቢያዩ የያዙትን እንዳያጡ የትህነግ ደጋፊዎች ሰብሰብ ብለው የምክክር ሰነድ አዘጋጅተው ለመነጋገር ተገደዋል። ይህ ሰነድ ዛሬ ተጋልጧል። ከትግራይ ተቆርቋሪዎች የተሰጠ አስቸኳይ ማሳሰቢያ የሚል ሆኖ አራት የሁኔታ ትንተናና አራት የማስተካከያ አካሄድ ደርድሮ ውይይት ተደርጎበታል። ህወሓት ምከታ ያለው ወረራው እየታጠፈ ሲመጣ መሰንጠቁ ሲፈነዳ እባካችሁ ህወሓትን ጥላችሁ አትጣሉት፣ አሁን እሱን የምንጠይቅበት ጊዜ አይደለም፣ ትኩረታችን ምከታ ላይ መሆን አለበት አሳስቧል። ህወሓት ላይ ያለው ጥርጣሬ ከመስፋቱ የተነሳ ዲያስፖራው የተመረጠው የትግራይ መንግስት ላይ ሁላችንም መስማማት ይገባናል የሚል ምክክር ተይዟል። የተመረጠው መንግስት ህወሓት ማለት ነው። እንግዲህ ህጋዊነቱ ላይ የምናነሳው ጥያቄ ለጠላት መጠቀሚያ እንዳይሆን ሁላችንም አንድ አይነት አቋም ሊኖረን ይገባል ሲሉ ስንጠቃውን ለማዳን እስከ መመካከር ደርሰዋል። አሁን ያለንበት ችግር በአንድ ድርጅት ሊፈታ አይችልም፣ ከህወሓት ውጭ ሌላ ይምጣ ጥያቄው ያስበረገጋቸው ደግሞ እባካችሁ በቀጣይ ትግራይ ይህንን እናደርጋለን፣ አሁን ግን እባካችሁ ሲሉ መለማመጥ ገብተዋል። ህወሓት ለጊዜው ጨብጦ የነበረው ድል ጠቅልሎ ምስጋናውን ለራሱ መውሰዱ ሳያንስ ከዳግም ሽንፈቱ መልስ መንኮታኮት መከተሉ በትግራይ ከሱ ውጭ ያሉትን ኃይሎች መንከስ መጀመሩ በቅሬታ የተነሳ ነው። ህወሓት ከነሽንፈቱም ወንበር ማጋራት መጥላቱ እኔ ብቻ ማለቱ ሆድ እያስባሰ ነው። ዲያስፖራው ታዲያ በድርጅቶች መካከል ያሉ ፉክክሮች ጤናማ ሆነው እንዲቀጥሉ እናሳስባለን ሲሉም ገስጸዋል። ሽንፈት ሁሌም ወደ ውስጥ ያሳያልና መንግስት በደለን አሰረን ቀርቶ ህወሓት ለምግብ ተጋሩን አሰረ፣ ገደለ አዲስ ክስ ሆኖ እየተተራመሰ ነው። ፍርድ ቤት ሳይቀርቡ ያለ ምግብ የታሰሩ አካላት በአስቸኳይ መፍትሄ ይሰጣቸው ሲባል በአደባባይ ጥያቄ ለህወሓት ቀርቦበታል። በትግራይ ተቃዋሚዎችና ገዢው ህወሓት መካከል ያሉት ክፍተቶች አሁን እጅግ ከፍተዋል። ተቃዋሚዎች በጫካ ቆይታቸው ህወሓትን በመገምገም ደካማ ነው የሚል አቋም ሲይዙ፣ በተመሳሳይ ህወሓት ተቃዋሚዎቹን ጽንፈኛ ናቸው እያለ በመፈረጅ ከስራና ከሚዲያ እያገለላቸው ይገኛል። ይህንን አደገኛ ያሉትን ስንጠቃ እንዲቆም ዲያስፖራም ተማጽነዋል። ኢትዮጵያን ለመውጋት ከሌሎች ጋር የፈጸሙት ጋብቻም አሁን ራስ ላይ መልሶ የመተኮስ ያህል ኪሳራ እያመጣ መሆኑ የትህነግ ዲያስፖራ አሁን ተገልጾለታል። ቸኩለን ከኦነግ ሸኔ ጋር መዛመዳችንና ጋብቻችንን ይፋ ማድረጋችን ፖለቲካችንን አክስሮታል ሲሉ ግምገማ አድርገዋል። የኦሮሚያ ክልል መንግስትና ሌሎች ከኦነግ ጋር እየሰራን ነው ሲሉ መቀስቀሻ አድርገው ኦነግ የወያኔ ተላላኪ ነው በሚል መጠነ ሰፊ መቀስቀሻ አድርገው ከአህዳዊ ኃይሎች ጋር በአንድነት እንዲቆሙብን ያደረገ አጀንዳ ሰጥተናል ሲል ዲያስፖራው ህወሓትን መውቀስ ይዟል። የቅማንትና የአገው ኃይሎችም በሚዲያ ከሚወራው ውጭ የተደረገላቸውን ድጋፍ ያህል እያገዙ እንዳልሆነ ለመረዳት ችለናል፣ አልጠቀሙንም ሲሉም ለቅሶ በርትቷል። ከመቀሌ ምልሰት መልስ ኢትዮጵያን ማፍረስ የህወሓት ስትራቴጂ ሁሉም ነገር መክሰሩን ራሳቸው በአደባባይ ያውም ሰነድ አዘጋጅተው አምነውበታል። የሚዲያችን ውሸቶች ለእኛም ሊዋጥልን አልቻለም ሲሉም መክረዋል። የትህነግ ዲያስፖራዎች ህዝባችን በረሃብ እየተሰቃየ ባለበት ሁኔታ የትግራይ ህዝብ ለሰራዊቱ ደጀን ሆኖ ስንቅ እያዘጋጀና ገንዘብ እያወጣ ነው የሚለው አጥፊና ውሸት ነው ሲሉ ኮንነዋል። ውሸታም የሚያስብሉን አንዳንድ የሚዲያ አሰራሮች እርምት ሊወሰድባቸው ይገባልን ብለዋል። በአማራና አፋር መዝረፋችን መግደላችን ተጋልጧል ሲሉም የህወሓት መንገድ ከመዳን ወደ ሞት እየወሰዳቸው እንደሆነ በሰነዱ ደምድመዋል። ከዚህ በላይ ስንጠቃ፣ ከዚህ በላይ መንኮታኮት ታዲያ ምንድን ነው ትላላችሁ? የህወሓት የመጀመሪያው ሴራ የ13 ክፍለ ጦር ባዶ ጉራ እንዴት እንደፈረሰ ደግሞ ከሰሞኑ ጀግናው ጀነራል አበባው ካወጣው መረጃ ጨለፍ እናድርግ። ጀነራሉ ህወሓት ወታደሩን ሲያዘጋጅ የራሳቸውን ጥቅም ኢትዮጵያ ላይ ለመጫን የሰሩትን ስራ ዘርዝረዋል። ሁለት አይነት አካሄድ አስቀምጠው ነበር ይላሉ። አንደኛው መከላከያንም የፌዴራል ኃይሎችንም አርቀው ባስቀመጡት እቅድ መሰረት የፖለቲካ ሁኔታ ፈጥረው የሚተባበራቸው ኃይል ካገኙ ኢትዮጵያን ለመጫንና ከጀሌዎቻቸው ጋር ሆነው መንግስትን እንደ ፍላጎታቸው ለማስገደድ አንድ መስመር ይዘው ነበር። ይህንን የፖለቲካ ሁኔታ መሬት ላይ መፍጠር ከቻሉ ተጣማሪ አተራማሽ ኃይሎች በእነሱ አዛዥና ናዛዥነት አብሮ ማስቀጠል ሲሆን፣ ይሄ ካልሆነ ደግሞ ኢትዮጵያን ማፍረስ ለትግራይ ነጻነት ቁልፍ ነው ሲሉ ከዓመት ከ8 ወር በፊት አቅደው ነበር ይሉናል። ታዲያ ይህንን ለማስፈጸም በዋናነት ግዙፍ ሰራዊት ያስፈልገናል ሲሉ ከለውጡ መልስ በ3 ዓመቱ ብዙ ስራ ሰርተዋል። ትግራይ ከኢትዮጵያ በልጣ ከ13 በላይ ክፍለ ጦር እንዲኖራት ለማደራጀት ታትረዋል። ልዩ ኃይሉን ወደ ክፍለ ጦር ለመቀየር ለፍተዋል። በተመሳሳይ የአካባቢው ሚሊሻ በከፍተኛ ደረጃ አደራጅተውት ነበር። በሶስተኝነት የመከላከያ ቁመና ለመያዝ ልዩ ኦፕሬሽን የሚፈጽሙ እነሱ ኮማንዶ ብለው የሚጠሯቸው ኃይሎች በማይናቅ ቁጥር አሰልጥነው አስታጥቀው እዝ ሰንሰለት አበጅተውለት ተግብረውታል። አራተኛው የመካናይዝድ ኃይል ማደራጀት ሲሆን መካናይዝድ የጦር መሳሪያው በእጃቸው ሳይኖር በፊት የሰሜን እዝን እንደ ግል ንብረታቸው በማየት ቀደም ብለው ከሰሜን እዝ መካናይዝድ አጥቅተው ከመዝረፋቸው በፊት የሚረከብ ኃይል አሰልጥነው አስቀምጠው ነበር። እነሱ ሰሜን እዝን ሲወጉ መብረቃዊ ያሉት እንጂ ከነተረካቢው ከነምድብ ጦሩ ከነ አመራሩ ቀደም ሲሉ የሚተካውን የሚሸጋሸገውን አዘጋጅተው 13 ክፍለ ጦር በወረቀት አዘጋጅተው ነበር። ይህንን ሲያደርጉ ሶስት የሰው ኃይል ምንጮች ነበራቸው ይላሉ ጀነራል አበባው። አንደኛው ከሰሞኑ ተጋልጦ በወጣው እቅዳቸው መሰረት ከዓመት በፊት እንዳስቀመጡት ወደ 2 ሚሊዮን ህዝብ ማንቀሳቀስ ነበር። በዋናነት ህዝቡን የሴራቸው አካል የታላቋ ትግራይ ብለው የሚጠሩት ኃይል እንዲሆን ብዙ ቆስቁሰዋል። በሁለተኛው ደረጃ በራሱ በመከላከያ ውስጥ የነበረውን ንቁ ኃይል ወደ ራሳቸው እንዲመጣ ቀድመው ሰርተዋል። ሰሜን እዝን መምታቱ የቀለላቸው ለዚህም ነበር። በሶስተኛው ደረጃ የሰው ኃይል ምንጫቸው በፌዴራል ደረጃ ያሉ ኃይሎች ከፍተኛ አመራሮችን፣ የኮሚኒኬሽን ሰዎችን በተለይ በወታደራዊ ኮሚኒኬሽን ዘርፍ ያለውን ሙሉ በሙሉ በሚባል ደረጃ በህገወጥ መንገድ ሆኖም ያኔ ህጋዊ በሚመስል መልኩ አደራጅተውት እንደነበር ጀነራሉ ይዘረዝራሉ። ፌዴራል ፖሊስ የነበረውንና መከላከያ የነበረው ኃይል በሁለት በመክፈል ጥቃት ሲከፍቱ ከመነሻው አብሮ እንዲሆን ከጥቃቱም በኋላ ወደፊት ብለው ላሰቡት ክፍለ ጦራቸው እዛው በፌዴራልና መከላከያ ማዕቀፍ ውስጥ ሆኖ ቆይቶ የሚጠቅማቸውን ማስቀመጥ ችለው ነበር። ይህ በሙሉ አደረጃጀት ሲታይ አውቶማቲካሊ 13 ክፍለ ጦር የሚሞላ ቅርጽ ሰርተውት ነበር። ኢትዮጵያ እንደ ሀገር በታሪክ ያላት የክፍለ ጦር ብዛት አራት ነው። ያውም በአራቱ አቅጣጫ የተሰየሙ፣ ስሙንም ህወሓት ኮርጆታል። ገና ከመነሻው ኃይላቸውን የደቡብ ምዕራብና ምስራቅ እንዲሁም ሰሜን ግንባር ብለው አመራር የመደቡለት ሲሆን ውጥናቸው ሲሳካና የመለመሉት የሰው ኃይል ገብቶ ሲሞላ የአንድ ሀገር መከላከያ ግዙፍ ኃይል እንዲሆን አልመው ነበር። አልሆነም እንጂ እባብ ምላሱን አይቶ እግሩን ነሳው ያልነው ለዚህ ነው። በ3 ሳምንት ውስጥ ተፈረካከሱ። ጉራ ተንፍሶ ዋሻ ገቡ። 13 ክፍለ ጦር ይሞላል የተባለው ከ200 እስከ 250 ሺህ የሚደርስ ኃይል እስከ 150 ሺህ ደግሞ በቀጣይ መቶ የሚቀላቀልና የሚሞላ አድርገው ዘይደው ነበር።
በትግራይ በ3 ዓመቱ የከፈቱት የጦር ማሰልጠኛ ብዛት በመላ ሀገሪቷ ያለውን የብረት ስልጠና፣ የተኩስ፣ የልዩ ኦፕሬሽን ቀድመው አሰልጥነው ሲያበቁ የፌዴራል መንግስቱን ማንበርከክ የሚችሉበት አቅም ገንብተው ነበር። ጉራና ፉከራው ጦርነት ባህላችን ነው ቀረርቶው ይህንን አሁን የተጋለጠውን ስራቸውን ተማምነው ነበር። አልሆነም እንጂ ህወሓት ታላቁ ህልሙና 13 ክፍለ ጦሩ አልሰራም። አሁን በአራት ክፍለ ጦር ተደርጎ የመጣ ህፃንና ወጣት ነድተው ሰው አልቆባቸዋል። ሽንፈቱ ታዲያ ህወሓትን ሊያጠፋው ባለመልኩ በቀንደኛ ደጋፊ ዲያስፖራዎች መካከል ሳይቀር ብትንትኑ እየወጣ ነው። ህወሓትን ደግመን እንመርቀው። ከፍ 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 ከፍ፣ ከዚያ የወደክለት አጥንትህ እንዳይተርፍ። አይ ምን አጥንት ቀረውና አትሉም? ይኸው ነው። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ኢትዮጵያ ሁሌም ታሸንፋለች።